አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ በዚህ በረመዳኑም ቢሆን ከዚህ በፊቱ እንደተነጋገርነው እንዲሁም ኮሮናውም ይሁን ሌሎቹም ነገሮች በሙሉ ካለን ነባራዊና እንደዚሁም ልናደርገው ከሚገባ ወሳኝ የሆኑ ስራዎች ሊያቋርጡን አይገባም። የምንሰራው ነገር መልካም እስከሆነ ድረስና ትክክለኛ ያመንበትና ማንንም የማያስከፋ እንደዚሁም ከሃይማኖታችንም ጋር ከማንኛውም መልካም ከሚባል ነገር ጋር የሚጋጭ ነገር እስካልሆነ ድረስ ከአምልኮት እንደዚሁም ከዒባዳ እንደውም የሚካተት እንደሆነ ነው በእስልምናችን የተማር ነው። ከዚህ አንጻር ሰሞኑን ጎን ለጎን ከምናደርጋቸው የተለያዩ እንቅስቃሴዎቻችን መካከል አንዱ በኢትዮጵያና የግብጽ፣ ኢትዮጵያና ሱዳን ከአባይ ግድብ ጋር ተያይዞ የሚነሱ በጣም የሚራገቡ ነገሮች አሉ። በዛኛው በኩል ከግብጽ በኩልም ይሁን ከኢትዮጵያውም በኩል ስራዎች አሉ። አንዳንድ አዳዲስ ነገሮች አሉ እና አዳዲስ ነገሮች በሚኖሩበት ጊዜ ሁላችንም የመተዋወስ ግዴታ አለብን። በጉዳዩ ላይ ያለንን እውቀት ያለንን አመለካከት ሁሌም ማዳበር አለብን ከሚለው በሰሞኑ በጣም hot የሆነ ሞቅ ያለ በአልጀዚራ ወይም ደግሞ በዓለም በጣም የታወቀው የሆነው አልጀዚራ የሚባለው ቻናል ላይ ይህንን የአባይ ግድብን ኢትዮጵያ ያጠናቀቀችው በጣም ከፍተኛ የሆነ የ percent ወይም ደግሞ በስራ ደረጃ በ178 ወይም 87 የሚደርስ የሆነ ያህል ስለሰራች ትንሽ አዳዲስ ነገሮች በጣም እየተወራ ነው። ስለዚህ ይህንን አዲስ ነገር ተብሎ ከተነሱት ነገሮች ውስጥ አንዱ በዛሬው ዕለት ከወንድሜ መሐመድ አልዓሩሲ ከአልጀዚራ ጣቢያ ጋራ ሞቅ ያለ ንግግር ወይም ሞቅ ያለ ውይይት አድርገዋል እና ያንን ውይይት ይዤላችሁ ቀርብ ያለሁኝ። የተወሰነ ትታ ወደ ውይይቱ ንግባ። ቢስሚላህ።
أهلا بكم. قال وزير المياه والري والطاقة الإثيوبية سليشي بيكل قال إن العمل في سد النهضة بلغ ما نسبته 87%.
87% የግድቡ ስራ እንደተጠናቀቀና በጣም በፍጥነት እየተሰራ እንደሆነ የኢትዮጵያው በጉዳዩ ላይ ተጠሪ የሆኑት ሰው ስለሺ በቀለ የመስኖና ግድቡን ጉዳይ ጋር በተያያዘ መግለጫ በሚሰጡበት ወቅት ይህንን ነገር አሳወቁ ነው የሚለን።
وأن الاستعدادات جارية للبدء في تعبئة السد خلال الشهر المقبل.
በመቀጠልም በዚሁ ወር ውስጥ የውሃ መሙላቱ ጉዳይ እንደሚቀጥልና በስፋት እንደሚጀምር አሳወቁ።
من جهته فإن نائب قائد قيادة لواء المنطقة الغربية في الجيش الإثيوبي خلال زيارته لفرقة الجيش المعنية بحماية منطقة السد في بني شنقول أكد استعداد الجيش لحماية السد. وتعكف أديس أبابا
በዚሁም የተለያዩ የጦር ኃይል አዛዦችና ባለስልጣኖች በጉዳዩ ላይ በደንብ እንደሚከታተሉና ማንኛውም እዚህ ግድብ ላይ ሊመጣ የሚችልን አደጋም ሆነ ማንኛውም ነገር ለመቆጣጠር ዝግጁ መሆናቸውን አሳወቁ። እንግዲህ በጋራ ማለት ነው ጉዳዩ በስፋት እየተሰራበት እንደሆነ ነው የሚታየው።
دبلوماسيا على إعداد ردها على الشكوى التي تقدمت بها مصر لمجلس الأمن بشأن البدء في ملء بحيرة السد.
ይህም በተለይ የጦር አዛዦቹ ይህንን አይነት መግለጫዎች የሰጡበት ምክንያት ግብጾች ከተባበሩት መንግስታት ጋራ ከግድቡ ጋራና ከሚሰራው ስራ ጋራ በተያያዘ ስሞታን የማሰማት ሂደት አድርገው ስለነበረ ነው።
انضم إلينا عبر سكايب من كوالالمبور الدكتور محمد حافظ أستاذ هندسة السدود، أرحب به.
ከኳላላምቦር ወይም ማሌዥያ ማለት ነው ኡስታዝ መሐመድ የተባሉ አንድ ሰው ጋብዘዋል።
كما ينضم إلينا عبر سكايب من أديس أبابا المحلل السياسي الإثيوبي السيد محمد.
ከአዲስ አበባ በስካይፒ የተለመደው ወንድማችን መሐመድ አልዓሩሲ በጉዳዩ ላይ እንድናነጋግረው ጋብዘነዋል።
العروسي أرحب به ومعه أبدأ. سيد محمد العروسي، لماذا التصريحات يعني الآن حول اكتمال السد، وأيضا التصريحات الخاصة بأنه الجيش الإثيوبي جاهز لحماية السد. ما الذي
ለምንድን ነው ኡስታዝ መሐመድ አልዓሩሲ በአሁኑ ሰዓት በዚህ ጊዜ በተለይ ኢትዮጵያ የግድቡን ይህን ያህል ተሟላ እንደዚሁም ውሃም መሙላቱን እንጀምራለን የሚለው መግለጫ ለምን መገለጹ አስፈለገ? በተለይም ደግሞ የጦር አዛዦቹ በጉዳዩ ላይ እንደ ጠባቂ ሆነው ማንኛውም ችግሮች ቢከሰቱ ያንን ችግር ለመከላከል ዝግጁ ነን የሚል አባባል ለምን መጣ የሚል ነው የሚጠይቀው።
يعني ما الجديد على ملف السد؟
ምንድን ነው አዲስ ነገር የተፈጠረው በዚህ በግድቡ ዙሪያ ላይ?
الجديد طبعا أحييك يا أستاذ مصطفى وأحيي ضيوفك الكرام والسادة المشاهدين.
በመጀመሪያ እንግዳህን እንዲሁም አንተንም ሰላም እያልኩኝ አዲስ ነገር ከተባለ
الجديد هناك اجتماع يعني عقد يوم أمس في مكتب رئيس الوزراء وخلال الساعات الماضية.
በአዲስ ነገር የሚባለው በጠቅላይ ሚኒስትሩ ቢሮ የተለያዩ ባለስልጣኖች ጋራ ስብሰባ ተደርጎ ነበረ።
كان الاجتماع مع كبار المسؤولين في الدولة، ناقشوا يعني المسؤولون ناقشوا كافة المخاوف التي يتخوف منها الأشقاء من سد النهضة.
በጉዳዩ ላይ በግድቡ ዙሪያ ላይ በጣም በሰፊው ከተወያዩ በኋላ በተለይም ደግሞ በግብጾች በኩል ያለውን የፍርሃትና የግድቡን መሰራት ለነሱ አደጋ ሆኖ መታየት የሚባለው ነገር ላይ በስፋት አውርተው ነበረ።
وتطرق النقاش أيضا إلى كافة الجوانب التي تتعلق بالسد، الأمنية والاقتصادية والفنية وغيرها.
በዚህም ዙሪያ በውይይቱ አጠቃላይ የሆነ ግድቡ ከሚያመጣው ጥቅም በተያያዘ እንደዛው ደግሞ ግድቡ ላይ ሊጋረጡ የሚችሉ የሆኑ የኢኮኖሚ ወይም ደግሞ የፖለቲካዊና እንደዚሁም ደግሞ የማንኛውም ከእሱ ጋር የተያያዘ የፖለቲካዊ ሆኖ እንደዚሁም ከአምን ጋር ወይም ከደህንነት ጋር የተያያዙ ጉዳዮችን ሁሉ አውርተው ነበረ።
وكيف يتم تفادي هذه المخاطر المزعومة والتي تثار من بعض الأطراف.
በተለይ ደግሞ ይህ ነገር እንዲነሳ ሊያደርገው የሚችለው ከግብጾች በኩል በተለያዩ ሁኔታዎች ትንሽ አደጋ የሚመስሉ የሆኑና የሚያስፈሩ የሆኑ አላስፈላጊ የሆኑ ንግግሮችን የመስማት ሁኔታም አለ።
طبعا ناقش الاجتماع أيضا آلية المنازعات، كيف تحل المنازعات والخلافات مع الأطراف المتفاوضة. كما
በዚሁም ውይይቱ በሰፊው ሄዶ እንደነዚህ አይነቱን ችግሮች በሙሉ በሰላማዊ ሁኔታና ምንም አይነት ከባድ ነገር ሳይፈጠር እንዴት አድርገን መቀነስ ይቻላል፣ እንዴት አድርገን ጉዳዩ ላይ ወደፊት መኬድ ይቻላል የሚለው ላይ ውይይት ተደርጓል።
علمتم وسمعتم في تقريركم 87% بفضل الله سبحانه وتعالى ثم بإرادة الإثيوبيين.
እንደተገለጸው እናንተም እንደገለጻችሁት 87% የሆነው 78 sorry 78% የሚሆነው የግድቡ ስራ እየተጠናቀቀ መሆኑንም አስመልክተው
من الإنشاءات الهندسية قد تمت تماما، 73% من إجمالي الأعمال الإنشائية تمت.
በአጠቃላይ የግድቡን ስራ በመስራት ዙሪያ ከ37 ከ73% በላይ የግድቡ ስራ ከአጠቃላይ ሁኔታ እየተጠናቀቀ ነው።
إثيوبيا يا سيدي الكريم تؤيد المفاوضات وتعمل بمبدأ حسن النوايا وعدم الإضرار بأحد.
ኢትዮጵያ እስካሁንም ድረስ አሁንም ከሚሰጠው መግለጫ በስተጎን ፈጽሞ መጥፎ የሆነ እሳቤ በዚህ ጉዳይ ላይ የላትም። ማለትም በሌላዎች ላይ ጉዳትን የማድረስ የመሳሰሉት የሚለው ነገር የላትም። ለውይይትና እንዲሁም ደግሞ ነገሮችን በስፋት አይቶ በሰላማዊ ሁኔታ ጉዳዮችን ማጠናቀቅ ላይ ነው እስካሁን እያተኮረች ያለችው።
وترى بأن المفاوضات يجب أن تكون مجردة من النوايا المسبقة
ውይይቶችም ቅድሚያ እንደዚህ ነው ብለው በ assumption ወይም በግምት ላይ ብቻ የተመሰረቱ የሆኑና አላስፈላጊ የሆኑ አስተሳሰቦችን ሁሉ አርቀው ጉዳዩን ባለው ነባራዊ ሁኔታ ላይ ብቻ ተመስርቶ እንዲሆን ትፈልጋለች ኢትዮጵያ።
تمس السيادة الإثيوبية.
እንደዛው የኢትዮጵያን ክብርና የኢትዮጵያን ጥቅም የሚነካ የሆነም ነገር ሳይከሰት እንዴት ግድቡ ይፈጸማል የሚለው ላይም ነው ትኩረታችን።
ألا يفرض عليها من خلال هذه المفاوضات وغيرها أمرا لا تقبل به.
በፍጹም በኢትዮጵያ በኩል የማይቀበሉትና የነሱን ጥቅም የሚነካ የሆነ ነገር ስምምነት ላይ እንዳያልፍ የሚያስችል የሆነ አካሄድን እንዴት መሄድ ይቻላል የሚለው ላይ ነው በብዛት የሚሰሩት።
أن تكون المفاوضات بهدف الوصول إلى حل وليس بهدف إخضاع إثيوبيا والإثيوبيين. إثيوبيا
በፍጹም ኢትዮጵያን የእጅ ጠምዝዞ የማትፈልገውን ነገር ከማድረግ የራቀ የሆኑ ውይይቶችን እንዴት ማድረግ ይቻላል ወደሚለው በብዛት እሱ ላይ እያተኮርን እየሰራንበት ነው ከኢትዮጵያ በኩል ያለው ሁኔታ።
تلتزم
أستاذ محمد العروسي، الحديث الآن أستاذ محمد العروسي، يعني أنت تتحدث عن لحظة لحظة، لأنك تتحدث عن كلام كان من الممكن الحديث عنه من 7 سنوات. نحن
አሁን እየተናገርክ ያለኸው ከ7 ዓመት በፊት ሊነገር የሚችል የሆነና የድሮ ንግግር ነው አሁን እየተናገርክ ያለኸው። እኛ ግን አሁን የምንጠይቅህ አሁን ነባራዊ ላይ በአሁኑ ሰዓት እየተከሰተ ባለው ጉዳይ ላይ ነው።
نحدثك في اتفاق تم الاتفاق على المبادئ.
በሆኑ መሰረታዊ ጉዳዮች ላይ ስምምነት ተፈጽሞ ነበር።
اتفاق المبادئ 2015 بمصر وأثيوبيا والسودان.
በ2015 ሱዳንና ግብፅን ኢትዮጵያን አካቶ የተፈጸሙ ስምምነቶች ነበሩ።
هذا الاتفاق هو الذي يربط وينظم العمل في المفاوضات.
ይህ ስምምነት ነበረ ጉዳዮችን ወደዚህም ወደዚህም በማስኬድ ዙሪያ ላይ አቅጣጫን የማስያዝ አካሄድ መሄድ ያለበት።
وبالتالي فالنقطة الخامسة، لحظة يا أستاذ محمد، النقطة الخامسة في الاتفاق تمنع إثيوبيا من ملء السد منفردة. اتفاق
አምስተኛ ቁጥር ላይ ወይም ህዝባር 5 ላይ የስምምነቱ ጥቅስ የሚያመለክተው ኢትዮጵያ ብቻዋን ውሃ የመሙላቱን ሂደት እንዳትጀምር የሚያሳስብ ነው።
النقطة الخامسة في المبادئ إذا لم يتفق خبراء الدول الثلاث، وبالتالي
የሶስቱ የጉዳዩ ላይ አዋቂዎች ተስማምተው እስካልወሰኑ ድረስ የሚል ነበር ስምምነቱ።
لن تستطيع إثيوبيا قانونا حسب
ስለዚህ በኢትዮጵያ በኩል በህግ ይህ ነገር ያስራታል፣ ፈጽሞ ምንም አይነት የውሃ መሙላት እንቅስቃሴ እንዳታደርግ።
اتفاق المبادئ أن تملأ السد إلا إذا اتفق الخبراء. إيه ردك على هذا الكلام؟
ስለዚህ ስምምነቶች ተፈጽመው ካልተሟሉ በስተቀረ ውሃው መሞላት የለበትም የሚል ነው የስምምነቶች ከ2015 ላይ የተፈጸመው። ይህንን ጉዳይ በተመለከተ ያለ ሀሳብ ምንድን ነው?
الأولى أن تحاسب القاهرة على نقضها لهذا الاتفاق بلجوئها إلى التدويل.
በመጀመሪያ ይህ ጥያቄ ሊነሳ የሚገባው ግብጾች ይህንንና መሰል ስምምነቶችን ጥሰው ጉዳዩን ዓለም አቀፍ ለማድረግ ወደ ተለያዩ የተባበሩት የዓለም መንግስታት ጋር ወደ አሜሪካ ወደ መሳሰሉት በምትሄድበት ጊዜ ነበረ። ምክንያቱም መጀመሪያ ጉዳዩን የጣሰችው ራሷ ግብጽ ናት ነው የሚለው።
الدولي، وأنت تعلم أن المادة العاشرة تنص على أن التدويل وإدخال الأطراف للوساطة في هذه القضية إنما يكون بالتوافق. عليكم
በዚህ ጉዳይ ላይ በተለይ ሌሎችን ኃይሎችን በግድቡ ጉዳይ ላይ የማስገባቱን ጉዳይ በተመለከተ 10ኛው ህዝባር ላይ ደግሞ የ2015 ስምምነት ማንም ሌላ ገለልተኛ ወገንን በጉዳዩ ላይ ማስገባት እንደሌለብን ስምምነት ውስጥ ነበረ። ይህ ጉዳይ ማለፍ ያለበት የአፍሪካ ጉዳይ የቀርን ወይም የአፍሪካ ቀንድ ጉዳይ ነው። የሶስቱ አገሮች ጉዳይ ነው፣ የግብፅ፣ የኢትዮጵያና የሱዳን። ነገር ግን ይህንን 10ኛውን ስምምነት ጥሳ ግብፅ ናት ወደ ጉዳዩን የዓለም አቀፍ ለማድረግ የሄደችው እና ስለዚህ መጀመሪያ ልትጠየቅ የሚገባው ግብፅ ናት ጉዳዩን በማራገብና ወደ አልሆነ አካሄድ የሄደችው ነው የሚለው።
أن تحاسبوا القاهرة على تجاوزاتها وتنصلها من الالتزامات. أولئك الذين يقولون
ስለዚህ መጀመሪያ ልንተሳሰባቸው የሚገባ ሊጠየቁ ከተጠየቁም ሊጠየቁ የሚገባቸው እኒህንና መሰል የሆኑ በጣም ታላላቅ የሆኑ ስምምነቶችን እየጣሱ በዓለም ላይ የተለያዩ ነገሮችን የሚያደርጉ የሆኑ ሰዎችን ነው።
أن إثيوبيا ستوقع غصبا عنها، وهو ضيفك الكريم الدكتور محمد
ኢትዮጵያ የግድ ተወደደችም ጠላችም ልትፈርም ይገባል የሚሉ አመለካከት ተሸክመው የያዙ ሰዎች ጋራ ይህንን ፋይል ይዘው የሄዱት እነሱ ናቸው እና ልንተሳሰባቸው የሚገባ እነሱን ነበር ነው የሚለው።
حافظ، وها هو قد رأى السيادة الأثيوبية كيف تنتصر.
ከዛ ይህንን ነገር ከሚያራግቡት ደግሞ ዋናው ይህ አጠገብህ ያለው ዛሬ ያመጣኸው እንግዳህ ነው እና በጣም በንግግሩ ይህን አይነት ነገሮችን ይዘንበታል ነው የሚለው።
أستاذ محمد العروس، لحظة لحظة، ضيفي، لحظة، أنت تحدثت عن ضيفي.
لحظة ማለት ይቅርታ አንድ ሰከንድ ተወኝ ማለት ነው። አንተ በእንግዳዬ ላይ እያወራህ ነው እና እንግዳዬን በተመለከተ ምንም ነገር እንድትል አልፈቅድልህም።
ضيفي لم يتحدث
ምክንያቱም እስካሁን ድረስ ትንፍሽ አላለም፣ አልተናገረም። ስለዚህ እስኪናገር ድረስ ጠብቀው። እንደውም አሁን እድል ልስጠው።
الآن، وأرجو أن تتركني أذهب لضيفي أستاذ دكتور محمد حافظ. الآن الأستاذ محمد العروسي يتحدث ويقول إنه القاهرة هي من نقضت ورفضت التوقيع، ما ردك على هذا الكلام؟
ያላለውን ነው ያለው። በጣም በሚገርም ሁኔታ የኢትዮጵያው እንግዳችን መሐመድ አልዓሩሲ ግብጽ ናት ፊርማውን እምቢ ያለችው የሚል ነው። እኔ ፊርማውን እምቢ ያለች የሚል አልሰማሁም ከመሐመድ አልዓሩሲ። ያለው አስረኛውን ስምምነት ጉዳዩን ወደ ዓለም አቀፍ ወይም ሌላ ህዝቦች ጋር መውሰድ ክልክል ነው የሚል ነው። ነገር ግን ይሄ ጋዜጠኛው ትንሽ ጠመም አድርጓት ምንድን ነው ያለው? የግብጾች የመፈረሙን ጉዳይ እነሱ ናቸው እምቢ ያሉት፣ ፊርማውን እምቢ ያሉት እነሱ ናቸው። በዚህ ጉዳይ ላይ ምን ትላለህ ይለዋል።
أولا بسم الله الرحمن الرحيم وأهلا بك وبضيفك. بالطبع الموضوع مش محتاج رد، يعني هو الناس كلها حول العالم عارفة إزاي إن أثيوبيا وافقت إنها تروح لواشنطن
ይህ ነገር መልስም የሚሻው አይመስልም። ያው ቢስሚላህ ካለ በኋላ ይህ ጉዳይ መልስም የሚሻው አይመስለኝም። ምክንያቱም ኢትዮጵያም አሜሪካው ላይ በመሄዱ ላይ ኢትዮጵያም ተስማምታ ነበረ።
مع مصر والسودان، واستمر المباحثات
እናም በጉዳዩ ላይ ሱዳንም ኢትዮጵያም አብረው ሄደው በውይይቱ ላይ አብረው ነው የሄዱት።
لمدة حوالي 3 أشهر، وفي
ለ3 ወር ያህል ውይይቱ ቀጥሎ ነበር።
آخر يوم أو في آخر دقيقة المفروض
በመጨረሻዋ ደቂቃ
كان يوقع فيها اتفاقية تنهي كل المشاكل
ሁሉም ሊፈርሙበት በተስማሙበት ጉዳይ ላይ
ما بين الدول دي بشكل سلمي، أثيوبيا ما راحتش وقالت
በሰላማዊ ሁኔታ ፊርማው መፈጸም ሲገባው ግን ኢትዮጵያኖቹ አልሄዱም፣ አልቀረቡም።
لا أنا مش رايحة، مصر والسودان راحت واشنطن وانتظروا
ሱዳንና ግብጾች ወደ ዋሽንግተን ከሄዱ በኋላ ኢትዮጵያኖችን ቢጠብቋቸው አልመጡም።
أثيوبيا إنها تيجي فما جاتش. فواضح إن النية المسبقة لأثيوبيا إنها ما توقعش على أي ورقة أو
ይህ የሚያሳየው ኢትዮጵያኖች መጀመሪያውኑም ራሱ ውይይቱንም ቢያደርጉም ቀድመው እንደዚህ አይነቱ ምንም አይነት ስምምነቶች ላይ ላለመፈረም እሳቤ ነበራቸው ማለት ነው ይላል።
أي اتفاقية تدي لمصر أي حق. فهو
ይህም ግብፅን ምንም አይነት መብት የመስጠት ያለበት የሆነ ፊርማ ላይ ለመገኘት አልፈለገችም ማለት ነው።
كما ذكر وزير الري المصري سابقا بأن أثيوبيا بتقول والله أنا حاملة بالبركة واللي هيطلع أو اللي هيتبقى مني أنا هديه لكم، إنما ألتزم معاكم بورقة تاخدوها عليا لا أنا مش هعمل كده. فواضح
ማንኛውም በአየር ላይ የሚደረጉ ስምምነቶችን አንቀበልም፣ በወረቀት ላይ ሰፍሮ ሁላችንም ልንፈራረም ይገባል ብሎ የግብፁ የመስኖና የመስኖ ሚኒስትሩ ወይም በዛ ጉዳይ ላይ የሚሰራው ባለስልጣን በግልጽ ተናግሯል ነው የሚለው።
واضح ان اثيوبيا زي ما اتفضل الأخ العمروسي بان هو يقول لك نهر النيل ده سيادة، لا، نهر النيل ده مش سيادة، ده بالنسبة للدول اللي هي يعني مش فاهمه القانون الدولي كويس، طالما ان
በአብዛኛው አሁን እንግዳችን ውሃው ወይም ደግሞ የግድቡ ጉዳይ የክብር ጉዳይ አድርጎ ነው እየወሰደ ያለው፣ ግን የክብር ጉዳይ ተደርጎ ሊወሰድ አይገባውም ይላል።
نهر بقى له 25 مليون سنة مشترك ما بين مصر اثيوبيا والسودان، فهو ليس نهر سيادي، ده نهر عابر للدول ولابد ان يكون يخضع للقانون
طيب دكتور محمد حافظ،
ይህ ውሃ የማንም ክብር አይደለም፣ የማንም የግል ጉዳይ አይደለም። ይህ ውሃ ሁሉም ላይ የሚያልፍ ነው። ስለዚህ በጋራ ሊስማሙበትና በጋራ ሊጠቀሙበት የሚገባ ውሃ ነው ነው የሚለው።
يعني نعم نعم
الدولي. القانون الدولي لا يسمح لاثيوبيا بما تفعله.
ስለዚህ ግብጽ በፍጹም ኢትዮጵያ በምትሰራው ነገር ላይ ልትስማማ አትችልም ነው የሚለው።
دكتور محمد حافظ، دكتور محمد حافظ، أرجو أن تجيب على أيضا مصر تقدمت بمذكرة إلى الأمم المتحدة، البعض يرى يعني بعض الخبراء رأوا أن هذا الإجراء
اتفضل.
መሐመድን እየጠየቀው ነው ማለት ግብፃዊውን። ግብጾች ወደ የተባበሩት መንግስታት ስሞታን ይዘው እንደቀረቡ እየተሰማ ነው።
جاء متأخرا سنوات، والبعض يقول أنه هذا الإجراء لن يكون مفيدا إذا لم يتم إلحاق هذه الشكوى بطلب للجمعية العامة للأمم المتحدة. إيه تصورك للشكوى المصرية التي قدمت لمجلس الأمن؟
ለደህንነቶች ወይም ደግሞ ለመጅሊስ አልአምን የሚባሉት ለነዚህ የዓለም የህግ አስከባሪ ለሚባሉት ለነሱ ስሞታውን መስጠቷ በጣም የዘገየ ነው። ከዛም አልፋ ወደ ተባበሩት የዓለም መንግስታት ጉዳይ ላይ መሄድ አለባትና ይህንን ነገር እንዴት ታየዋለህ ነው የሚለው።
اولا يعني الاعلام بيتناول هذا الأمر على أساس انه كونه شكوى، ولكن هي مش
አብዛኛው የሚዲያ የሚያራግበው ግብጾች ይህን ነገር እንደ ስሞታ እንዳቀረቡ ነው።
شكوى، هو عبارة عن تنويه مصري لمجلس الأمن وفقا للبند 37 للدستور بتاع هيئة الأمم المتحدة، تنويه ولم ترتفع لمستوى الشكوى.
ይህ ለስሞታ ደረጃ ያልበቃ ነገር ግን ጉዳዩ ላይ ጥንቃቄ እንዲያደርጉና ወይም ደግሞ እንደ ምልክት የመስጠት ጉዳይ ነው ያለው ነው።
ودي طبعا دي تعتبر أمر خاطئ شوية من الحكومة المصرية، لأنها عشان تحولها شكوى لابد اولا انها تخرج بشكل فردي من اتفاقية مارس 2015.
በመጀመሪያ በ2015 የተደረገውን ስምምነት ብቻቸውን ግብጾች ባለስልጣን እንግዲህ ይሄ የባለስልጣኖቹ ተቃዋሚ ነው ማለት ነው። ባለስልጣኖቹ ብቻቸውን የ2015 ስምምነት ያደረጉትን መጀመሪያ ማፍረስ መቻል አለባቸው ነው የሚለው።
فإنها تمشي بالشرعيتين في آن واحد هذا لا يمكن، فلكان لابد من الحكومة
ስለዚህ የ2015 ስምምነትና አሁን ደግሞ የሚደረጉትን ሌሎቹን ፕሮግራሞች ይዛ አንድ ላይ መሄድ አትችልም።
المصرية انها تعلن رسميا خروجها من اتفاقية مارس 2015 اتفاقية
ስለዚህ March 2015 የተደረገውን ስምምነት መጀመሪያ ማፍረሷን በግልጽ መናገር አለባት ግብጽ ነው የሚለው።
المبادئ، وتصعيد الخطاب ده بدل ما هو تنويه لا تحويله إلى شكوى رسمية، وفي حال انها شكوى رسمية مجلس الأمن هياخد
ከዛ በኋላ በትክክለኛው ህጋዊ የሆነ የስሞታ ስራዎቿን ከዓለም መንግስታት የደህንነት አካልና እንዲሁም ደግሞ የተባበሩት መንግስታት ጋራ ውይይቷን መቀጠል አለባት ነው የሚለው።
الأمر بشكل أكثر جدية، لأن الشكوى بتقول والله هنا في نقطة حرجه، في نقطة سخنة ممكن تعمل صراع دولي في شرق افريقيا، ولذلك المجلس الأمن هياخدها بشكل أكثر جدية كتير جدا.
أرجو أن تبقى معي دكتور محمد.
اتفضل.
አለበለዛ ጉዳዩን በስፋትና በጥንካሬ መልኩ የዓለም መንግስታት ይዘውላት ሊሄዱ አይችሉም። ስለዚህ በጠንካራ ሁኔታ ከዓለም መንግስታት እንደዚሁም የዓለም ደህንነት አካል ጋራ በሰፊው መስማማት አለባት ነው የሚለው ግብጾችን።
نعم نعم، أرجو أن تبقى معي دكتور محمد. أنقل كلام لسيد محمد العروسي، وأرجو أن نتحدث عن إجراءات وعن قانون دولي.
أيوه أنا معك، أنا معك.
በመጀመሪያ መሐመድ አልዓሩሲ፣ አሁን ልንነጋገር የምንፈልገው ስለ ህግና ህግ አከባበር ጉዳይ ነው። በተለይ የዓለም ህግን ማስከበር ጉዳይና ከሱ ጋራ በተያያዘ ጉዳይ ነው ልናወራ የምንፈልገው።
محمد العروسي، يعني النهر النيل أو النيل الأزرق هو نهر عابر للحدود، وبالتالي لا تملكه دولة من الدول حتى وإن نبع من أثيوبيا أو مر بالسودان، ويحكم القانون الدولي. دكتور محمد يحدثك عما تقول عنه أنه سيادة، ما ردك على هذا الكلام؟
በመጀመሪያ ውሃው የግል እንደሆነና የእናንተ የክብር ጉዳይ እንደሆነ አድርገህ የምትናገረውን ነገር የእኔ እንግዳ ይህ ውሃ ኃላፊ ነው፣ ሁላችንም ላይ የሚያልፍና የሁላችንም የጋራ ሀብት ነው ብሎ የሚያስበውን ነገር እንዴት ታየዋለህ ነው የሚለው።
Is there a synonym for synonym?
يا سيدي الكريم، لم ينكر أحد من المسؤولين الإثيوبيين أي حصة من الحصص، حتى تلك التي لم نوافق عليها في اتفاقياتهم التي أبرموها مع أطراف غير معنية. لم
በመጀመሪያ ኢትዮጵያ ከዚህ ውሃ ላይ ግብፅ ሊደርሳት ይገባል ተብሎ ከሚታሰቡት የውሃ ሂደቶች ፈጽሞ ኢትዮጵያ አይገባትም የሚል ሀሳብም አንስታም አታውቅም። ባለስልጣኖቹ በሙሉ በዚህ ጉዳይ ላይ ያላቸው አቋም አንድ ነው። ግብፅ ልትጠቀም ይገባል የሚለው ነገር እንዳለ ምንም ጥርጥር የለውም ነው።
يقصد أحد ولم ينطق أحد بكلمة تفيد بأن نهر النيل هو ملكية مطلقة، ولكن
በፍጹም ከማንም ባለስልጣናት በኢትዮጵያ በኩል ይህ ውሃ የኛ ብቻ ነው፣ እኛ ብቻ ነን ልንጠቀምበት የሚገባ የሚል ብቻ የሚል ያለበት አጠቃቀምን የተጠቀመ የለም።
لكننا كدولة منبع لدينا الحق الكامل الأصيل الذي تكفله لنا القوانين الدولية والأخلاقية على الاستفادة كما نراه مناسبا لشعبنا ولأمتنا، ولذلك فإن
ነገር ግን እያልን ያለነው እናም በኢትዮጵያ በኩል ያለው እሳቤ ይህ ውሃ መነሻው ከኛ አገር እስከሆነ ድረስ የኛን ጥቅምና የኛን ክብር የኛን ማንኛውም ከውሃው ልናገኝ የሚገባውን ማንኛውንም ነገር የማግኘት መብታችን ሙሉ በሙሉ ሊከበር ይገባል ነው እያልን ያለነው።
نهر النيل نحن نؤمن بأنه من ضمن المصالح المشتركة، ولكننا كدولة منبع لنا
ስለዚህም ይህ ውሃ ወይም ወንዝ የጋራ የሆነ ጥቅምን ሊያመጣ የሚገባው መሆኑን ማንም ሰው አይክድም።
السيادة المطلقة في أي أعمال نقوم بها لصالح بلادنا. هذا
የኛ ክብር ያለው ግን ይሄንን ውሃ በምንፈልገው መልኩና እኛን በሚያረካን መልኩ ልንጠቀም መቻላችን ነው። በዛው ልክ ሌላን ሰው ሳንጎዳ።
أمر. الأمر الآخر
أستاذ محمد عروسي، أستاذ محمد عروسي، عذرا على المقاطعة، عذرا على المقاطعة، لحظة لحظة، عذرا على المقاطعة، لأننا نتحدث عن قانون دولي، وأنا معي القانون الدولي في المناسبة اتفاقية 1997 لا يوجد فيها ما تتحدث عنه أنت من المصالح الخاصة بأثيوبيا. القانون الدولي يتحدث عن عدالة وإنصاف واستخدام عادل ومنصف، والقانون الدولي يتحدث يا أستاذ محمد على الاعتبارات المتعلقة بالدول القانون الدولي يتحدث يا أستاذ محمد على الاعتبارات المتعلقة بالدول الموجودة والشعوب على أي نهر عابر للقارات أو للحدود، نهر عابر الحدود. تفضل.
እኛ እየተነጋገርን ያለነው ወይም የህጋዊ ጉዳይን በተመለከተ በምናነሳበት ወቅት እያነሳን ያለነው ፍትሃዊ የሆነ አጠቃቀምን በተመለከተ ነው። ስለዚህ በፍትሃዊ አጠቃቀም ዙሪያ ነው እንድትነግረን የምንፈልገው እንጂ ያው ግብፅ ይሄ ይሰጣታል ወይም ደግሞ የሆነ ያህል ይደርሳታል ከሚለው angle አይደለም የሚል ነው።
وما هي العدالة والإنصاف التي ترجوها القاهرة وهي التي حددت لنفسها 50 مليار أو 48 مليار متر مكعب رغم
እሺ፣ በግብጾች በኩል የትኛው ፍትህ ነው እየተጠየቀ ያለው?
ከ50 ሚሊዮን ወይም ደግሞ 43 እና ከዛ በላይ ሚሊዮን ሜትር square የውሃ ፍሳሽ ይገባኛል የሚል ጥያቄ እያነሱ የትኛው ነው ፍትህ የሚባለው ነው የሚለው።
أنها دولة منبع رغم
የራስዋ ውሃው የሚመነጭባት አገር እንኳን የማትጠይቀውን ጥያቄ ነው እየተጠየቀች ያለችው ነው የሚለው።
أنها دولة مصب، وذلك دون الرجوع إلى دولة المنبع.
ይህንን ደግሞ ውሳኔ በምትወስንበት ወቅት የውሃው መፍለቂያ የሆነችውን ሀገር እንኳን ስምምነት እየጠየቀች አይደለም። እንዲሁ ብቻ ይሄ ነው የሚገባኝ በማለት ነው እየወሰነች ያለችው ነው።
فاتفاقياتهم التي أبرموها وأرادوا أن يلزموا بها إثيوبيا، إثيوبيا لن تلتزم بهذه الاتفاقيات ولن تلزمها بأي شيء. إذا كنتم
ስለዚህ ጉዳዩ ያለው እነርሱ ወስነው እና አጠቃለው ይሄን ያህል ይገባናል ብለው ኢትዮጵያን የማስገደድና በዚህ ነገር ማድረግ አለብሽ የሚል የመጫን ስራ ነው እየተሰራ ያለው እና ያንን ነው ኢትዮጵያ የማትደግፈውና የማትቀበለው ነው የሚለው።
ترون أن هذا النهر هو هبة الله، فانظروا إلى الدول النفطية وطالبوا بها وقولوا لهم أن النفط
نعم.
ማንኛውም ከአንድ አገር የበቀለን ነገር የጋራ ነው የሚል ስሜት ካለማ በአጠገባችሁ ለምሳሌ ቤንዚን ምናምን የሚፈልቅላቸው ሀገሮች አሉና እነርሱንም የናፍታው ተካፋይ ነን ማለት ለምን አልቻላችሁም ነው የሚላቸው።
هبة الله فأعطونا حصتنا.
ይሄ የአላህ ስጦታ ነው። ስለዚህ ከአላህ ስጦታ ደግሞ ስጡን የሚል ነገር እኛ ወስነን ይሄን ያህል የምንልበት ሁኔታ ካለ ለምንድን ነው የቤንዚን አገር ሰዎችን ደግሞ ያው አላህ ያፈለቀውን የሆነ ቤንዚን ለእኛም ስጡን ማለት ያልቻልነው ነው።
تكلموا بالمنطق حتى نرد عليكم
أستاذ محمد العروسي،
ስለዚህ በትክክለኛው አይምሮ የሚቀበለውና logic የሆነ ነገርን አንሱና ከዛ በኋላ ነው ምናልባት በ logic ወይም ደግሞ በሚታይና በተጨባጭ ነገር ላይ ተነስተን መወያየት የምንችለው።
بالمنطق.
شكرا لك جزيلا، شكرا لك جزيلا، شكرا جزيلا.
ليس
يبدو انه نقطة النفط والمياه وبيع المياه نقطة مهمة جدا انت اثرتها، أشكرك شكرا جزيلا. انقل كلمة أخيرة للدكتور محمد حافظ. دكتور
በውሃን ከናፍታ ጋር አያይዘህ ያነሳኸውና መሸጥ ምናምን የሚለው ጉዳይ በአጠቃላይ በጣም ወሳኝ ነገር ነው ይላል። እስኪ ወደሚቀጥለው እንግዳዬ ልሂድ ብሏል።
محمد حافظ، يعني الحديث الآن حول اتفاقات قديمة ونسب قديمة. مصر وافقت على 34 مليار يعني، ووافقت على الجلوس ووافقت على اتفاقات وحتى وافقت على أن تشارك في سنوات المال، أن تكون هناك سنوات طويلة. يعني ما ردك على ما قاله السيد محمد عروسي فيما يخص الربط بين النفط والربط بين تسعير المياه؟
ግብጾች ለምንድን ነው በተለያየ ጊዜ የድሮ የአሁኑ እየተባለ የሚደረጉ ስምምነቶች ላይ ሁሉ እየተስማሙ ሄደው ነበረ እና አሁንስ ምን ተፈጥሮ ነው ካለ በኋላ እንደገና ወደሚቀጥለው ጥያቄ ሲሄድ መሐመድ አልዓሩሲ የውሃውንና የናፍታን ጉዳይ አንድ የማድረግ ወይም የቤንዚን ወይም ደግሞ የነዳጅን ጉዳይ አንድ የማድረግ ሁኔታ ላይ እየሄደ ነውና እሱን እንዴት ታየዋለህ ብሎ ይጠይቀዋል። መሐመድ ሐፊዝ ይባላል ያም ሰውዬ።
هو طبعا لو كان النفط ده عبارة عن عابر للحدود كويس، يعني هينطبق عليه قانون الأنهار العابره للحدود. عندك
አዎ ነዳጅ የሚፈስና ሌላን አገርንም የሚያልፍ ወይም የሚረማመድ አይነት ባህሪ ቢኖረው ኖሮ አሁን ያልነውን የዓለም ሕግን በናፍታም ላይ እናከብር ነበር።
الحقول الغاز الطبيعية ما بين قطر وإيران مشتركين فيها بشكل عادل لا يضر اي مصالح اي من الدولتين.
እንደዛ አይነት ባህሪ ያለው የሆነው የነዳጅ ጉዳይ ላይ በኢራንና በሌሎች ሀገሮች ላይ ለምሳሌ እንደዛ አይነት ስምምነቶች ተደርገው እየተፈጸሙ ይገኛሉ።
حتى النفط بيتقاسموا فيها بشكل عادل.
ስለዚህ ናፍታም በአንዳንድ ጊዜ ነዳጅንም በፍትሃዊ መልኩ ሁሉንም በማከለ በኩል የሚኬድበት ሁኔታ አለ።
حكاية سيادة اثيوبيا على النيل الأزرق دوا
ነገር ግን የውሃን ወይም ደግሞ የአባይን ግን የግል የማድረግ ወይም ደግሞ የራስ የማድረግ ጉዳይ በኢትዮጵያ ላይ ግን ከዛ የተለየ ነው።
يعني كذبه كبيرة جدا
ይህ ትልቅ የሆነ ውሸት ነው የሚሆነው።
بيروج لها الحكومة الأثيوبية للشعب الأثيوبي،
የኢትዮጵያ መንግስት የኢትዮጵያን ህዝቦች ለማታለል የሚጠቀሙበት የሆነ አስተሳሰብ ነው።
لأن مصر والسودان دافعين ثمن المية دي من مقابل.
خلينا يا أستاذ محمد، خلينا
ግብፅና ሱዳን በዚህ ውሃ ጉዳይ ላይ በጣም ብዙ ነገር የከፈሉት ነገር አለ ነው የሚለው።
نتحفظ على كلمة كذبة.
ይቅርታ፣ በንግግርህ ላይ ውሸት የሚለውን ቃል መጠቀም የለብህም እና የውይይቱን አካሄድ አክብር ነው የሚለው።
خلينا نتحفظ على كلمة كاذبة، أرجو أن نكون موضوعيين.
Alright,
تفضل.
ምክንያቱም በውይይቶቻችን ላይ አላስፈላጊ የሆኑ ቃላቶችን ልንጠነቀቅ ይገባል።
Okay. في اتفاقية 1902 والتي تنازلت فيها دولتي الوادي النيل اللي هي مصر والسودان عن مقاطعة بني شنقول التي يبنى فيها اليوم سد النهضة، تنازل فيها للملك الأثيوبي ملك الثاني مقابل عدم بناء أي سدود تمنع التدفقات الطبيعية لنهر النيل الأزرق للوصول لدولتي مصر والسودان.
Okay። ከዚህ በፊት በጣም ለረጅም ጊዜ በ90 ምናምን ቤቶች ውስጥ የተደረጉ የሆኑ ስምምነቶች ነበሩ እና በግብፅ ከሚፈሱት፣ በኢትዮጵያ ከሚፈሱት የውሃ አይነቶች ውስጥ አንዳንዶቹን ለኢትዮጵያ ብቸኛ ሆና እንድትጠቀም፣ እንድትገድብ የመሳሰሉት በሚስማሙበት ወቅት፣ ነገር ግን የአባይ ወደ ግብፅና ወደ ሱዳን የሚሄደውን ውሃ በተመለከተ ግን የግድብ ሂደት እንዳይካሄድ መጀመሪያ ድሮ ስምምነት ተደርጎ ነበር ነው የሚለው።
في اتفاقية اسمها 1902 بتساند
በ1992 ማለት ነው።
الاتفاقيات الدولية التي تحكم الاستخدام العادل للأنهار. يعني إحنا بالنسبة علاقتنا بالنيل
የጋራ የውሃ ስምምነት ላይ ማለት ነው።
الأزرق ليس مرتبطة فقط بالقانون الدولي، لا ده إحنا مدعمين هذا الأمر باتفاقية 1902 والتي تم فيها التنازل عن بني شنقول الغنية بالذهب لصالح دولة أثيوبيا مقابل عدم بناء أي سدود على النيل الأزرق.
شكرا جزيلا
በቤኒሻንጉል ላይ የተለያዩ ስምምነቶች ተደርገው ነበረ። የወርቅ ማዕድናት ምናምን የሚወጣበት የሆኑ አንዳንድ ሸለቆዎች የመሳሰሉት ነገሮች ላይ ፈጽሞ ምንም አይነት የኢትዮጵያ ክብር በማይነካ መልኩ ኢትዮጵያ ሙሉ በሙሉ የምትጠቀምበት ሁኔታ በተስማሙበት ወቅት ይህንን የግድቡን ዙሪያ በተመለከተ ግን ግድብ ፈጽሞ እንዳይደረግ ስምምነት ተደርጎ ነበረ ነው የሚለው።
تحياتي لحضرتك.
دكتور محمد حافظ أستاذ هندسة السدود، أشكرك، وأيضا الشكر أيضا موصول لضيفي السيد محمد العروسي الصحفي والخبير الأثيوبي.
تحياتي.
شكرا جزيلا لضيفي. مشاهدينا، المسائية مستمرة وبعد الفاصل باقي فقرات.
القانون لا يسمح للعالم.
እንግዲህ ይሄ ይመስላል ውይይቱ።
وهو ضيفك الكريم.
በአጠቃላይ የተቋረጠ ነው የሚመስለው። በጣም ሞቅ ያለ እንትን ነው። በአሁኑ ሰዓት እንደምታውቁት ሁላቸውም በጣም በስፋት ጉዳዩ ላይ እየተወራ ነው ያለው። ኢንሻአላህ ሌላ ውይይት አለ፣ በቅርቡ ተረጉምላችኋለሁ። ለዛሬ ይሄ ነው። በነገራችን ላይ በትርጉም ወቅት ላይ አንዳንድ ሀሳቦችን አንዳንድ አስተያየቶችን የምትሰጡኝ ወንድሞች አላችሁ። ካለፈ በኋላ ቢሆንም አንዳንዱን ማስተካከል አልችልም። አንዳንዱን ግን ባለፈው ትርጉሜ ላይ የሚወነጨፈው የሆነው የሚሳኤል እንትን ላይ 60 ኪሎ ሜትር ብዬ ነው የተረጎምኩት። ስህተት ነበረ። 60 ሺህ ኪሎ ሜትር ላለው ብዬ ነው። ስለዚህ sorry 6000 ኪሎ ሜትር ላለው ብዬ ነው። ስለዚህ እንደዛ አይነት አንዳንዴ የአፍ ማምለጥ ወይም የአፍ ወለምታዎች ነገሮች ሊከሰቱ ይችላሉ። ግን የምታውቁ ወንድሞችና እህቶች ኢንሻአላህ እዛው ላይ ለወንድሞች በ comment ላይ አስተካክሉልን። በተረፈ የዛሬው ውይይት ይሄን ይመስል ነበረ። እርግጠኛ ነኝ የተወሰነ ያህል ነገር በግብጾች በኩል ያለውን ነገር እየሰማን እንደሆነ ነው። አመሰግናለሁ እስካሁን ስለተከታተላችሁኝ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።